የአዲስ አበባ ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ በከተማ አስተዳደሩ በ2011 የክረምት የበጎ ፍቃድ መርሃ ግብር ለተሳተፉ ዜጎች ተምሳሌት የበጎ ፍቃድ ሽልማት በሚል መሪ ሀሳብ የምስጋናና የእውቅና ስነ ስርዓት አካሂዷል። የአዲስ አበባ የወጣቶችና የበጎ ፍቃድ ማስተባበሪያ ቢሮ በክረምቱ የበጎ ፍቃድ መርሃ ግብር ከ183 ሚሊዮን ብር በላይ የሚገመት ወጪን መታደግ መቻሉን ገልጿል። ቢሮው በማስከተልም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በበጎ ፍቃድ ስራ አመራር ከመስጠትና ከማስተባበር ባለፈ ከበጎ ፍቃደኞች ጋር አብረው በመስራት ላሳዩት አርአያነትም የበጎ ፍቃድ ተምሳሌት ሲል እውቅናን አበርክቶላቸዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በክረምቱ የበጎ ፍቃድ መርሃ ግብር ለተሳተፉ ምስጋናን አቅርበዋል። ኢንጂነር ታከለ ኡማ አያይዘውም የበጋውን የበጎ ፍቃድ ስራ በጎ ፈቃደኞች የአርሶ አደሩን ማሳ ከአንበጣ መንጋ በመታደግ እንዲጀምሩ ጥሪ አቅርበዋል።
የበጎውን ስራ የክረምቱን አልፈን የበጋውን የተከልናቸውን ችግኞች ውሃ በማጠጣት፣ የሰራናቸውን ስራዎች በመንከባከብ እንጀምራለን። ሰፋፊ ስራዎችን እንሰራለን ከእናንተ ጋር። አንዱ ስራችን ግን የምንጀምረው አንበጣዎቹን በማባረር ስለሆነ ለመዘጋጀት፣ ለማባረር፣ ለመዝመት ተዘጋጁ። የሰሜኑ ወንድሞቻችን አርሶ አደሮች ሲያለቅሱ አዲስ አበባ መሀል ያለ ልጆች እናለቅሳለን። የምዕራቡ አርሶ አደሮች ሲያለቅሱ፣ ልጆቻችሁ ሲያለቅሱ እኛም እናለቅሳለን። ስደሰቱም እኛም እንደሰታለን። ስለዚህ ዘመቻችን የምንጀምረው ከትግራይ፣ ከአማራ፣ ከኦሮሚያ፣ ከደቡብ ግርሳዎቹን አንበጣዎቹን በማባረር በአንድነት ግለኝነትን ደግሞ እናሸንፋለን። ለዚህም ተዘጋጁ።
ምክትል ከንቲባ ኢንጂነር ታከለ ኡማ የሰላም ጸር ከሆኑ ሰዎች ኢትዮጵያዊ አንድነትን በመጠበቅ ውጥናቸውን ማክሸፍ እንደሚገባ ተናግረዋል።
አንበጣ አርሶ አደር ለፍቶ ጥሮ ግሮ በተስፋ የሚጠባበቀውን እርሻውን አመድ ያደርገዋል። እነዚህ አይነት በግለኝነት የተወጠሩ ክፉዎች ግን ዜጎች በሀገራቸው በዜግነታቸው እንዳይኖሩ ሁሉ ነገር እንደጠበባቸው አስመስለው ይገፋሉ፣ ያርዳሉ፣ ያባርራሉ። አንበጣውንስ በዘመቻ እናባረዋለን፣ እናሸንፈዋለን። እነዚህ ሰዎች ግን የምናሸንፋቸው ትክክለኛ ማንነታችን፣ ትክክለኛ አንድነታችን ስንጠብቅ ብቻ ነው። ይሄ ነው መድኃኒቱ። አምና ካገዝናችሁ ካስተባበርነው በላይ በማገዝ በማስተባበር ሀገራዊ ኃላፊነታችን እንወጣለን። ጉዞዎችን እንቀጥላለን። የሚያቆመን የለም። አዲስ አበባ ከተማችን ቤተሰቦችንን በቤተሰብ መካከል ልዩነትን ቢኖር በቤት ውስጥ ይፈታል። አሁን ችግሩ ሰው ከቤት ወጥቶ ሜዳ ላይ ይጣላል። ሜዳ የልማት ካልሆነ በስተቀር የጥላቻ ሊሆን አይገባም። ሁላችሁ ማወቅ ያለባችሁ ወጣቶች፣ በተለይ የአዲስ አበባ ልጆች፣ የአዲስ አበባ ወጣቶች፣ በአጠቃላይ የኢትዮጵያ ልጆች ሀገራችን ሰፊ ናት። ሀብቷ እንኳንስ እኛ የሚቀጥለው ሶስት፣ አራት፣ አምስት ትውልድ ተጨምሮ ይቅርና አፍሪካኖች ቢሰበሰቡ አይጨርሷትም። ይበቃናል። አሁን ማሸነፍ ያቃተን እንደ በጎ ወጣት፣ እንደ በጎ ዜጋ ከራሳችን ተርፈን ለሌላ ሰው መድረስ ስላቃተን፣ ስግብግብነት ስለተጠናወተ፣ ስግብግብነት ደግሞ ማሸነፍ የምንችለው አሁን በጀመርነው በበጎ ስራ ነው።
እንደ ሪፖርተራችን ብሩክ ተስፋዬ ዘገባ ታዲያ ምክትል ከንቲባ ኢንጂነር ታከለ ኡማ የቀደምት አባቶች ለሀገር ውለታ የከፈሉትን የመስዋዕትነት ዕዳ የግለኝነትን ስሜት ባለማስተናገድ መክፈል እንደሚገባ መልእክት አስተላልፈዋል።
እዚህ በላይ መስራት እንዳለብኝ አምናለሁ። ምክንያቱም ብዙ ዕዳ እንዳለብኝ አውቃለሁ። ብዙ ዕዳ እንዳለባችሁም ደግሞ አውቃለሁ። እየነገርኳችሁ ያለው የገንዘብ ዕዳ አይደለም። የገንዘብ ዕዳ ይከፈላል። እያልኳችሁ ያለው አባቶች የከፈሉትን ዕዳ ነው የምላችሁ። ያ ዕዳ መክፈል ካለብን እንደ ዜጋ አንድነታችን ጠብቀን ከግለኝነት ወጥተን የወንድሜ ጠባቂ እኔ ነኝ ብለን በዛ principle በሰው ላይ እንዲሆን የማንፈልገው እንደዛው በራሳችን ላይ እንዲሆን ስለማንፈልግ አዲስ አበባ ሀገራችን ከዛም ተርፎ ደግሞ የእኛው ንጉሥ ኃይለ ሥላሴ ያደረጉት አንድ ነገር በዛ ዘመን በ League of Nation ብቻቸውን የተቀመጡት፣ አፍሪካኖች አልተቀመጡ። ይሄው እንኳን ዕዳ ነው። ዛሬ አፍሪካኖች የእኛን መሪ ተከትሎ ስለ ነፃነታቸው ሲያውጁና ሲታገሉ በዛን ጊዜ እኛ ደግሞ እዚህ እርስ በራሳችን እንጋደላለን። ይሄ ነውር፣ ይሄ ትክክልም አይደለም። ስለዚህ ለአፍሪካ የምናስብ ህዝብ ከሆነ፣ ለዓለም የምናስብ ከሆነ ዛሬ ከጎናችን ያለውን ወንድማችን እንጠብቅ። እሱ ነው ዕዳ ማለት።